መጣችሁ። እዚህ ስላየኋችሁ በጣም ደስ ብሎኛል። ሁሌ እየመጣችሁ ስለምትከታተሉኝ በጣም አመሰግናለሁ። ዛሬ የምናየው ልጆቻችንን ሁለንተናዊ አስተዳደግ ማሳደግ እንደሚያስፈልገን፣ ሙሉ የሆነ፣ በአንድ ነገር ብቻ ሳይሆን ልጆቻችንን ማሳደግ ያለብን ሁለንተናቸውን እየመገብን ነው ማለት ነው። ሁለንተናቸው ስንል ምንድን ነው? ሰውነታቸውን physically፣ emotionally፣ mentally አእምሯቸውን፣ እንደገና ደግሞ spiritually ማሳደግ አለብን። ምክንያቱም ሁሉም ያስፈልገዋል ሙሉ እድገት ለመሆን። አንዱ ብቻ ብንመግበው አንደኛው ቢጎድል ሙሉ አይሆንም። ምክንያቱም አንዱ ሲጎድል አንዱም ይጎዳል እና ሁሉንም አንድ ላይ ነው ማሳደግ ያለብን። ሙሉ የሆነ፣ ደስተኛ የሆኑ፣ confidence ያላቸው፣ በራሳቸው የሚተማመኑ እያለን የምንመኘውን ነገር ለልጆቻችን ለማድረግ ሶስቱንም አካላቸውን መመገብ ይኖርብናል እና ያንን በሶስት ክፍሎች እናያለን፣ ማለት part 1፣ part 2፣ part 3 እያልን ቪዲዮ ይሰራል ማለት ነው። እና የዛሬው የምናየው ልጆች ገና ሲወለዱ ከአራስነታቸው እስከ 6 ዓመት ድረስ ያለውን እናያለን እና እንከፋፍላለን። ያ ተከፋፍሎ ነው የሚታየው በሳይንሱ እንደሚታየው። እና ሲከፋፈል እንዴት ነው? መጀመሪያ infant age የሚሉት የአራስነት የትንሽነት ጊዜ ከተወለዱ ጀምሮ እስከ 1 ዓመት ድረስ infant የሚባለውን እናያለን። ከዛ ደግሞ toddler age የሚባለውን፣ ያ ምንድን ነው? ከ1 ዓመት እስከ 3 ዓመት ያለውን እናያለን። ከዛ ደግሞ ከ3 ዓመት እስከ 6 ዓመት ያለውን እናያለን እና እሱን እንድናይ ነው ዛሬ ይሄኛው ቪዲዮ። በሚቀጥል ደግሞ በሁለት በሶስት እያለን የቀረውን እናያለን ማለት ነው። እና ዛሬ ከ infant ያለውን እንጀምር እና infant ስንል ገና ተወልደው ማለት ነው። ገና ተወልደው ከሆስፒታል እቤት እንደመጡ በቃ ይጀምራል ማለት ነው። እዛው እንደተወለዱ። እርግጥ ከእናት ሆድ ነው ሁሉ ነገር የሚጀምረው፣ ግን አሁን ዛሬ የምናወራው ልክ ከተወለዱ በኋላ ያለውን ይሆናል ማለት ነው። እና ከተወለዱ በኋላ እጃችን ላይ ልክ ከሆኑ በኋላ ከጡት ማጥባት ጀምሮ፣ ከመንከባከብ፣ ዳያፐር ከመቀየር፣ ከማስተኛት፣ ከማብላት፣ ከማጥባት ሁሉ የጀመረ እንግዲህ እኛ ላይ ነው። ይሄ እንግዲህ ከዚህ በፊት ልምድ የሌለን ይሆናል። የመጀመሪያ ልጃችን እጃችን ላይ ሲመጣ ግር ነው የሚለን። ለዚህ ነው እውቀት የሚያስፈልገው። በተለይ ውጭ የሚኖር ሰው አካባቢው ሰው ከሌለው በጣም ነው የሚቸገረው እና ለዚህ ቪዲዮዎች፣ መጽሐፎች በጣም ይጠቅማሉ። በጣም ነው ማበረታታችሁ። በተለይ መጽሐፍ ገዝቶ ቤት ውስጥ ማስቀመጥ በጣም ይጠቅማል። ብዙ የተለያዩ ጥሩ ጥሩ መጽሐፎች አሉ። እየገዛችሁ ቤታችሁ አስቀምጡ እላለሁ። አዲስ ልጅ የምትወልዱ ሰዎች በጣም ነው የሚጠቅመው። እንዲሁ በጭፍን እንዲህ ነው እንዲህ ነው እያሉ stress ራስ ላይ እንዳይመጣ በትክክለኛው መንገድ ለማድረግ፣ ካልሆነ ደግሞ ከዚህ በፊት ልምድ ያለውን ሰው በደንብ የምታምኑበትን መጠየቅና አንዳንድ ልምዶች መውሰድ በጣም ይጠቅማል። እና አሁን ገና የተወለደ ልጅ እንዴት ነው ሁለንተናውን የምንመግበው? ገና ከተወለደ ቤት ከመጣ ይጀምራል ያን ሁለንተናውን ለዛ ልጅ መመገብ ማለት ነው። ያ ምንድን ነው? ከጡት ማጥባት ይጀምራል። እርግጥ ነው በተቻለ መጠን ጡት ማጥባት በጣም አስፈላጊ ነው ለልጆቹ። በተለይ የመጀመሪያው የሚወርደው በጣም ለመከላከል እንትኖችን በሽታን ጠንካራ እንዲሆን፣ በሽታ እንዲከላከል ይጠቅመዋል ይባላል እና በጣም ጠንክረን ማጥባት ያስፈልጋል። ልጅ ማጥባት በጣም ተፈጥሯዊ ነው፣ ለልጆች በጣም ጤነኛ ነው። በሳይንሱም እንደሚለን ልጆች ማጥባት በጣም አስፈላጊ ነው እና በዛ ከምግቡ ውጭ ደግሞ attachment ይፈጥራል ከእናት ጋር፣ የእናትን ሽታ ስሯ መግባትን ያንን መጥባትን ለልጁ ለ emotion ኑ በጣም አስፈላጊ ነው። ያንን ስትመግበው ያ ሽታው ያ ፍቅሩ በጣም ብዙ ነገር ነው አይምሮ ላይ ስነ ልቦናው ላይ የሚሰራው ልጁ ላይ ልጅቷ ላይ። ያ ምንድን ነው? Trust፣ ይሄ እምነት የሚለውን በሰው ላይ መተማመንን ከእናቱ ከዛ ይጀምራል ይላሉ እና ያ እንደዛ የሚታቀፍ ልጅ፣ ስታጠባው እያወራችው በሚፈልገው ሰዓት የተመገበ ልጅ ከሰው ጋር ያለውን attachment trust ኡ እያደገ ይመጣል እና ይጠቅመዋል እና በጣም አስፈላጊ ነው። ሌላው ደግሞ ልጆችን ባለቀሰ ቁጥር ማቀፍ፣ ባለቀሰ ቁጥር ማጥባት ያሞላቅቀዋል፣ ያቀብጠዋል ይባላል። እኔ ግን የማውቀው የሚመስለኝም ብዙም የተረጋገጠው ልጆችን ከ1 ዓመት በታች ልናቀብጣቸው አንችልም ነው የሚባለው። አይቀብጡም። እኛ ላይ ስለሆነ ከኛ ሁሉን ነገር ስለሚፈልጉ በሚፈልጉት ሰዓት ማጥባት፣ ከዛ አስገስቶ ማስተኛት። ተኝቶ ልጁ ካለቀሰ ያለቀሰበት ምክንያት አለው ማለት ነው። ዝም ብሎ አያለቅስም፣ ለመቅበጥ ብሎ አያለቅስም እና ለምዶ ነው ሊለምድ ነው ይባላል። ግን የተሳሳተ አመለካከት ነው። ለምንድን ነው ያለቀሰው ተብሎ ጥያቄ ነው መጠየቅ ያለበት። ዳያፐር አቆጥቁጦት ነው፣ መቀየር ፈልጎ ነው ሊሆን ይችላል። እሱን መቀየር፣ እርቦት ይሆናል ማብላት፣ ወይም ሞቆት ይሆናል፣ በርዶት ይሆናል ብሎ ማየት በጣም አስፈላጊ ነው። ምክንያቱም በዛ እድሜ ውስጥ ቶሎ ነው የሚበርዳቸው፣ ቶሎ ነው የሚቀዘቅዛቸው እና temperature ኡን የቤቱን ማስተካከል ያስፈልጋል። በልብስ ማልበስ ያስፈልጋል ማለት ነው። እና ያ ልጅ ሲያለቅስ ወይ በርዶት ነው ወይ ሞቆት ነው ወይ ዳያፐር አቃጥሎት ነው ማለት ነው፣ ወይ ያልተመቸው ነገር አለ እና ብድግ አድርጎ ማስተካከል በጣም አስፈላጊ ነው እንጂ ልጆችን ልናቀብጣቸው አንችልም። ከ1 ዓመት በታች ያሉ ልጆችን እንደሚፈለገው ማቀፍ፣ ማስተኛት፣ በደንብ አጠገብ ማድረግ፣ ማውራት፣ ዳያፐር ስንቀይርላቸው ማውራት ይሰሙናል። ግልጽ አድርገው ባያዩም፣ እስከ 3 ወር ግልጽ አድርገው ባያዩም ጠጋ ብለን ማውራት ድምፃችንን በደንብ ይሰማሉ እና እሱን መመገብ ይኖርብናል። በአፍ የሚገባ የሚበላ ብቻ ሳይሆን አይምሯቸውን፣ ስነ ልቦናቸውን፣ emotion ኣቸውን መገንባት ይኖርብናል በዛ ኤጅ ውስጥ። እና ከ1 ዓመት በታች ያለ ልጅ በምንም ልናቀብጠው አንችልም እና ይህንን ሁሉ ነገራቸውን መመገብ ያስፈልገናል። ብዙ ሰዎች ምን ይላሉ? አትቀፊው፣ ይለምድብሻል፣ ስራ ስትመለሺ እንዴት ሊሆን ነው ይላሉ እና ትክክል አይደለም። ልጆቹ መታቀፍ አለባቸው፣ መጠጣት አለባቸው። Routine ተደርጎላቸው በዛ ይቀጥላሉ። ስለዚህ ይቀብጣል፣ ይለምዳል የሚለውን ነገር ከአይምሯችን አውጥተን ለልጁ የሚገባውን እንክብካቤ ማድረግ routine አድርጎ በጣም አስፈላጊ ነው። ከዛ የሚቀጥለው ከ1 ዓመት ድረስ ይሄንን ካደረግን በኋላ ከ1 ዓመት በኋላ toddler ይባላሉ። ከ1 ዓመት እስከ 3 ዓመት toddler ይባላሉ። ያ እድሜ ደግሞ በቃ በእግር የሚሄዱበት የሚጀምሩበት ጊዜ ነው። የሚሯሯጡበት ጊዜ ነው። በዛ ተነስተው አፍ ትንሽ ትንሽ ባባ ወይም የራሳቸው የሚያወጡበት ጊዜ ነው እና ያኛው ደግሞ ከኛ ትንሽ ለቀቅ የሚሉበት ጊዜ ነው። ከ1 ዓመት በታች ሁሉ ነገር እኛ ላይ ነው። አሁን ግን በእግራቸው መዳህን ጀምረዋል፣ መሄድ ጀምረዋል። በእግራቸው ተነስተው መሮጥ የሚጀምሩበት ጊዜ ነው እና ከኛ ለቀቅ ብለዋል። እና በዛ ጊዜ ውስጥ አሁን ብዙ ነገር ልጆች የሚሰሙት ምንድነው? No፣ አትንካ፣ በዚህ አትሂድ፣ በዚህ አትሂድ ብቻ ነው። እንደሱ ማድረግ ተገቢ አይደለም። ሁሌ ምግባቸውን እንደምንጨነቅ እንደምናስብ፣ ምክንያቱም የብዙ ሰው ጥያቄ ልጄ ምን ላብላው ነው፣ ምን ባልበላለኝ ነው፣ እንዲሆነ ነው። በቃ ሆዳቸው ውስጥ የሚገባው የሚታየው ነገር ላይ ብቻ ነው የምንጨነቀው። ግን ሁሉን ነገር ነው የተሳካ ጥሩ የሆኑ ልጆች፣ ያ የምንመኘው በራሱ የሚተማመን ጎበዝ፣ ከሰው ጋር የሚግባባ ብለን የምንመኘው ልጆች እንዲወጡልን ሁሉንም መመገብ ይኖርብናል፣ ሁሉ ነገራቸውን። ምክንያቱም ሆዳቸውና physical ብቻ አይደሉም ልጆቹ፣ ሁሉ ነገራቸው ስሜት አላቸው፣ spiritual need አላቸው እና ሁሉ ነገር መመገብ አለበት። እና በዛ ኤጅ ያሉ ልጆች ተነስተው በሚሯሯጡበት ሰዓት ቤታችንን ለነሱ እንዲስማማ ማድረግ አለብን። ቤታችን ትልቅም ሆነ ትንሽም ሆነ እቃዎቻችንን፣ ፈርኒቸራቻችንን ጥግ ጥግ አስይዘን፣ የሚወጉ ነገሮች ጠርዝ ጠርዝ ያላቸውን በስፖንጅ ምናምን ሸፍነን፣ የሚከፈቱ ጋዝ ምናምን ካለ እነሱንም ለእነሱ safety ማድረግ ይኖርብናል። ያንን ክፍት አድርገን እንደ ልባቸው እንዲሯሯጡ ማድረግ ያስፈልጋል። ያንን ካላደረግን no፣ ቁም፣ ወዲያ አትሂድ፣ እዚህ ላይ አትውጣ፣ እዚህ ላይ አትዝለል እያልን በቃ ልጆቹን እንደ ልባቸው እንዳይሆኑ፣ እንዳያስቡ፣ ነገሮችን እየሄዱ እየነካኩ እንዳይማሩ ነው የምናደርጋቸው። ግን ለእነሱ ሁሉን ጥግ ጥግ አድርገን ከለቀቅን፣ መጫወቻቸውን እዛ ካደረግን፣ ጥግ ጥግ እያደረግን ለቀን የሚጫወቱበትን መጫወቻዎች ብቻ እያወጣን እዛ ውጭ እያደረግንላቸው እየተጫወቱ ከሆነ ነፃነት ይሰማቸዋል። አይምሯቸው ነፃ ይሆናል። ይጫወታሉ እንደልባቸው ወዲያ ወዲህ እያሉ ይጫወታሉ። ልጆች bored አይሆኑም እየከፋፈትን እንጂ። አለበለዚያ ቤታችን እንደ ድሯችን ምንም ቤተሰብ ሳይኖረን እንደነበረ፣ ልጅ ሳይኖረን እንደነበረ እንዲሆን ብለን ከተመኘን ልጆቻችንን እንጎዳቸዋለን። ልጆች ሲመጡ እነዚህ እቃዎች ቦታ ቦታ መያዝ አለባቸው። ጠባብ ቤት ካለን፣ የመጫወቻ ክፍል ከሌላቸው ልጆቹ፣ መጫወቻ ክፍልም ካላቸው ወይ እዛ ቦታ ማዘጋጀት፣ ግን ለልጆቹ ነፃነት እንዳይሰማቸው ሁሉንም ክፍል እንደዛ ማድረግ ተገቢ ነው ብዬ ነው ማምነው፣ አስፈላጊም ነው እና ልጆቹ እንደ ልባቸው ይሮጣሉ። አለበለዚያ የምንሆነው ይሄ ቲቪ መክፈት ይመጣል፣ screen time ይሆናል። በቃ ልጆቹ ቁጭ እንዲሉ እናደርጋለን። ምክንያቱም እንዳይሯሯጡ ስለምንፈልግ፣ ይጎዳሉ ብለን ስለምንፈራ፣ ደረጃ ላይ ተንከባለው ይወድቃሉ ስለምንፈራ በቃ ያንን እናደርጋለን። ግን እዛ ቶሎ ብለን ወደ ቲቪ ወደ መክፈት ወይ ስልክ መስጠት እንዳንሄድ ቤቱን ካዘጋጀንላቸው፣ መጫወቻዎች ካረግንላቸው እንደ ልባቸው ወዲያ ወዲህ እያሉ ይጫወታሉ። አይምሯቸውም ያድጋል። እኛም no አንልም። ለሚጠይቁን ነገር እንመልሳለን፣ እናወራቸዋለን ቁጭ ብለን እና እድገታቸው ጥሩ ይሆናል ማለት ነው። እና እዛ age ላይ ይሄ በጣም አስፈላጊ ነው። ሌላው ደግሞ ወደ አመት ከ6 ወር ሲያልፋቸው አካባቢ ይሄ separation anxiety የሚባል ይመጣባቸዋል። ያ ምንድነው? ከቤተሰብ እናት ሲወጣ ማልቀስ ይሆናል። አባት ሲወጣ ማልቀስ ይጀምራሉ። ያ ተፈጥሮ ነው። በቃ ገና እየተለየ ናቸው። ያን እያወቁ ስለመጡ ነው። እና ያን ማወቃቸውን አንጥላ። የአእምሯቸው እድገት ነው። ያን እንደው ሲወጣ ያለቅሳል ወይ ተደብቆ መውጣት ጥሩ አይደለም። መንገር፣ ቢያለቅሱም እመለሳለሁ፣ አገኝሃለሁ፣ ስራ ገብቼ እመጣለሁ እያለ ያለቅሳል። እቤት ያለ ሰው ያባብለዋል። አንድ ሁለት ሶስት ቀን ካረገ በኋላ ይሄ ልጅ እየለመደው ይሄዳል። ተደብቀን አንውጣ፣ ነግረናቸው እንውጣ። በጣም ይጠቅማል። Bye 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 እያልናቸው እነሱም bye bye እንዲሉ እያደረግን እንሂድ፣ እመለሳለሁ እያልን እየነገርናቸው እናድርግ። በዛ እድሜ ያሉ ልጆች እንደዚህ አይነት ነገር ያጋጥማል። ማለማመዱ ግን እውነቱን እየነገሩ bye bye እያሉ እየሄዱ ማታ ስመጣ መጣሁ እያሉ ከዛ ይለምዳሉ፣ እየለመዱ ይሄዳሉ። እንደዛ ማድረግ አስፈላጊ ነው። Daycare ም የትም እናደርሳቸውም ከሆነ እንደዛ እያደረግን መሄድ ነው አስፈላጊነቱ እንጂ መደበቁ ጥሩ ለስነ ልቦናቸው አይሆንም። መንገር ያስፈልጋል እላለሁኝ። እና በዛ እድሜ ያሉ ልጆች ዋና ነፃ ሆነው እንዲሯሯጡ ለሚጠይቁን ነገር መመለስ፣ ማስረዳት፣ መንገር ይኖርብናል። ብዙ ነገር ላይሰሙንም ይችላሉ፣ አይሰሙም፣ ግን መደጋገም፣ communicate ማድረግ ከዛ ነው የሚጀምረው። ይህንን እንዲህ ብታረግ፣ ይህንን እንዲህ ብታረግ እያልን ለዚህ ሁሉ ግን ጊዜ ይፈልጋል። ያው ጊዜያችንን መስጠት ይኖርብናል። ትዕግስት ያስፈልገናል ማለት ነው። እና በዚህ እድሜ ውስጥም ያሉ ልጆች ከሌላ ልጆች ጋር መጫወት መጀመር አለባቸው። ይጫወታሉ፣ ግን ረጅም ሰዓት መሆን የለበትም። ምክንያቱም አይችሉም፣ ከራሳቸው እድሜ ጋር ብዙ ጊዜ ማሳለፍ አይችሉም እና እስከ ደክማቸው ድረስ መጠበቅ የለብንም። ትንሽ ሰዓት እንዲጫወቱ ማድረግ፣ ግን በቃ overwhelmed ሆነው የሚጣሉ፣ የሚያለቅሱ፣ የኔ ነው የሚሉ ከሆነ አንድ ሁለቴ እንደዚህ አድርግ፣ ይህንን አካፍል እያሉ ማለት፣ የማይሆን ከሆነ ግን ከዛ ቦታ ላይ ለይቶ ማውጣት ያስፈልጋል። ልጆቹን ብድግ አድርጎ ይዞ መሄድ ነው እንጂ ከዛ ማረጋጋት መውሰድ ወይ መተኛት ፈልገዋል ወይ እርቧቸዋል ወይ ደግሞ ብዙ አይምሯቸው ውስጥ መነቃቃት በዝቶ ደክሟቸው ሊሆን ይችላል እና ያንን የማይፈልጉበት ስለሚያጋጥም እንዲህ በሚጫወቱበት ልክ ሲያለቅሱ ማባበል settle down የማያደርጉ ከሆነ ከዛ ለይቶ አውጥቶ ወደ ቤት መውሰድ በጣም አስፈላጊ ነው። እና ዛሬ ያው ያወራነው ከተወለዱ ከአራስነት እስከ 3 ዓመት ያሉ እድሜ ልጆችን ነው እና ከ1 ዓመት እስከ 3 ዓመት ያሉ ልጆችን በሁለት ከፍለን አይተናል። ይሄኛው ምንድን ነው? ከ infant ና የ toddler age ነው ያየነው እና እነዚህ እንዴት አድርገን በሁለንተናዊ ማሳደግ እንደሚያስፈልገን ነው። በሚቀጥለው ቪዲዮ ደግሞ ከ3 ዓመት እስከ 6 ዓመት ያሉ፣ ከዛ ደግሞ ከ7 እስከ 12 ዓመት ያሉ፣ ከዛ ደግሞ የ teenager ኦችን እየከፋፈልን በተከታታይ ቪዲዮ ላይ እናያለን። ምክንያቱም በጣም አስፈላጊ ነው። ሰዎች ብዙ ጊዜ ይጠይቃሉ። ልጄ confidence ያለው ልጅ፣ በትምህርቱ የጎበዘ ልጅ እንዲህ እንዲሆንልኝ እፈልጋለሁ ይላሉ። ግን እንዲህ ለማድረግ ሁለንተናዊቸውን መመገብ ያስፈልገናል፣ መንከባከብ ያስፈልገናል። አስፈላጊ ሆኖ ስላገኘሁት ነው፣ ብዙ ጥያቄዎች ስለሚጠየቁና ስላያችሁ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በሰላም ያገናኘን።